እኔ ልጅ በጥይት ነው የተመታችው ብዬ መጫው ጀመርኩ። በቃ ከምኒልክ እንዳትወጣ ተቆራርጣም ቢሆን የሆነ ነገር ይታወቅልኝ። እኔ ልጄ መስዋዕትነት ከፍዬ ነው፣ አንድ ልጅ ነው ያለኝ፣ የልጅነት ልጄ ናት ብዬ ማልቀስ ጀመርኩ። ተፋጥኖ ወጣ። እኔ ሚስቴን ስሚያ ጸጉሬን በጀል ፈርቼ ወደ ኤርፖርት እየሄድኩ መንገድ ላይ ደውላ ጠራችኝ አለ። ከዛ በኋላ ስልኳ አይሰራም፣ ሞታለች። ያፌዛል፣ ሞታም ያፌዛል። ካሰርኳት በኋላ ፊት ይሸፈን የለም። አሁንም ኑራንን ጥሩልኝ አልኩ። ኑራን እንዲየውና በቃ ቻው በዚህ ውስጥ ልገባ ነው፣ አፈሩ ውስጥ ልገባ ነው ብዬ አሳየው። ልጅቷ ድጋሚ ወጣ። በቃ አስበው መሙን እኔን ሞከርሽው አይደል? ይሄ እኮ አይከፈትም፣ እንዲህ ፋራንሽ እንዲህ ምናምን ትለኛለች። እንዲህ እኮ ነው ምንድን ነው ሲላም አንድ ቀን ሶፊ እንደውም አንቺ እጅ ነው የሚገባል። ያለ ፓንት ነው ያገኘኋት፣ እንዲህ ራቁቷን ካልጋ ስር እንደወጣች። እኔ አይኗንና እጇን ቆርጦ ቢተውልኝ ይሻለኝ ነበር። እንደዚህ አይነት ሙከራ ለእሷ አይገባትም። እንግዲህ ከንቲባ ነው መንገድ ምን እንደሆነ ነው ተብሎ እሱን ተማምኖ የሰው ልጅ የሚጨርስ ከሆነ ይህ መንግስት ማስወቀስ ነው። መብት የለም እንዲያደርጉ አሁንም ያሾፋል። ፍርድ ቤት ቀርቤ ነበር።
እሺ፣ ትናንት ቀጠሮ ነበረ። ቀጠሮ ላይ ተገኝተው ነበረ።
ተገኝቻለሁ።
አራዳ ችሎት።
አዎ።
እሺ።
እኔ ሚስቴን ስሚያ ጸጉሬን በጀል ፈርቼ ወደ ኤርፖርት እየሄድኩ መንገድ ላይ ደውላ ጠራችኝ አለ። ከዛ በኋላ ስልኳ አይሰራም፣ ሞታለች። ያፌዛል፣ ሞታም ያፌዛል። በቃ ጥሩ ነገር እንኳን ካፉ አይወጣም። እኔ እሱ መሆኑን ራሱ አባቷ ነው ይሄ ነው ያለኝ። አላቅም። ጥሩ ነገር እንኳን አያወራም።
አባቷም ተገኝተው ነበር ጋሽ መሐመድ።
አዎ። ስለዚህ
ምን ምን ምክንያት አቀረበ? ሀናን መሐመድን አውቃታለሁ፣ ሚስቴ ናት፣ ነገር ግን ራሷን ያጠፋችው ብሎ ተከራከረ። ባል ተከሳሽ
አለ እንዲህ አለ። ከዚህ በፊት አራት ጊዜ መድኃኒት ጠጥታለች። በረኪና ልጄ መድኃኒት በረኪና ናት አታውቀውም። ልጄ በጣም ተጨማልቃ የምትኖር ልጅ ናት። ምን ጎሎባት? ድርጅት አላት፣ ቤት ለብቻ አላት። ቤት እኛ ጋጋሮ ስትመጣ እንኳን መልጅ ሰረቢያ ምንጣፍ ላይ አንሶላ ነጭ አንሶላ ይነጠፍለት ሰው ሄዶበታል የምትል ናት። ለምን አታ አእምሮ እንትን ለማለት ፈልጉ ለምን ያሾፋል? ሞታም አላሳረፋትም። ግን ምንድን ነው ችግሩ? ምን ሆነ? ምን አረገችው? በቃ ይሄ አቃጥሎኝ ወጣው። ፍርድ ቤት ባልቀረብኩ ነው ያልኩት። እንዴ ጭራሽ እንኳን ፈራጅ እንትኗን አያፍርም። ጸጉሬም በጀል ፈርዤ ወደ ኤርፖርት እየሄድኩ ይባላል እንዴ? ደግሞ ለስራ ያለ እስከ ዘላለም የሞተች እኔ ማላገኛት ልጄ አንድ ልጄ በልጅ የወለድኳት ልጅ ነው። ልጇ እንኳን እንዳትጠይቃት አኑ ሙታለች ብዬ ነው ያሳየዋት። ምን ሆነች ስትለኝ እዚህ ጋር መቷት ብዬ ልጅቷን ጎድቼ እኔም ተጎድቼ እናት አባቴን ጎድቼ።
ለህፃኗ ሀናን ህፃን ልጅ አለቻት አይደለ?
አዎ።
ሲገንዟት ነው ለህፃኗ ይሄው እናትሽ ሙታለች ተሰናበቻት ያሏት።
በቃ እያጠብኳት ጠራ ጥሩልኝ ብዬ አስጠራ።
ሊገንዟት ማለት ነው።
አዎ።
እሺ።
እያጠብኳት ነው። አኑ ሙታለች፣ አኑ የታለች ብለሽ አትጠይቂኝ ብዬ አለቀስኩ። አልሞተችም ምናምን ብላ እንዲህ ስትነካኝ ሞታለች፣ ይኸው እና እዚህ ጋር መቷት ብዬ ሩጣ ወጣችና አሁንም ተመልሳ መጣ። ለምን ምናምን ስትለኝ በቃ ተውኳትና እኔም ማልቀስ ጀመርኩ። ካሰርኳት በኋላ ፊት ይሸፈን የለም። አሁንም ኑራንን ጥሩልኝ አልኩ። ኑራን እንዲየውና በቃ ቻው በዚህ ውስጥ ልገባ ነው፣ አፈሩ ውስጥ ልገባ ነው ብዬ አሳየው። ልጅቷ ድጋሚ ወጣ። በቃ አስበው መሙን እኔ ምን እንደምል አላውቅም። ይሄ ልጄ አሁን ትነሳለች። ልጅቷንም ትንሿን ጎድቼ ገዳይ ተብዬው ይግደል አይግደል ባላቅም የሚናገረው ንግግር ያሳፍራል። ምን ተማምኖ ነው እንግዲህ ከንቲባ ነው መንገድ ምን እንደሆነ ነው ተብሎ እሱን ተማምኖ የሰው ልጅ የሚጨርስ ከሆነ ይህ መንግስት ማስወቀስ ነው። መንግስትም ዝም አይበል በዚህ ጉዳይ፣ ለእሱም ለፌዴራሎችም ህዝቡም ይነሳልኝ። በቃ እናቶች፣ ወንድሞች፣ እናንተም እኔ ምን የምናገረው?
በእርግጥ እኛም ጉዳዩ ትኩረት እንዲያገኝ የዕለት ዕለትም በማግስቱም ጅማ ድረስም መተን አባቷን አቶ መሐመድ አባራያንም አግኝተን የሰራነው ፕሮግራም ከዛ በኋላ ዓለምም መንግስትም አይቶት even ጠቅላይ ሚኒስትሩም ደውለው ጉዳዩን እንደሰሙትና እንዳወቁት እንዳጽናኑም ሰምተናል።
ያማ
በሚዲያ አባቷ አቶ መሐመድም ነግረውናል። እኛ እውነቱ እንዲወጣ እንደ ሚዲያ ትኩረታችን ይኸው ዛሬ እርስዎንም ማቅረባችን አንዱ ምልክት እሱ ነው። ማወቅ የፈለግኩት ሶፊያ፣ ማወቅ የፈለግኩት ስለ ሀናን መሐመድ ስለ እድገቷ እንደው በእናት ነው አደለ? በጣም ስለ ልጅ በተለየ ደግሞ የሴት ሲሆን ይለያል። ሴት ልጅና እናት ትቀራረባላችሁ። ምን አይነት ልጅ ነበረች ግን?
አናን በጣም ጥሩ ልጅ፣ አዛኝ፣ በጣም ጥሩ ለእኔ ጓደኛዬ ምንም ናት። በቃ ብዙ የምናወራ ናት። በጣም ጥሩ አዛኝ፣ በቃ ሩሩ የሆነች ቀብጣ ምንም ሳይጎልባት ተምራ ውጤትም አምጥታ የምትፈልገው ነገር ተደርጎ ለሰውም አድርጋ እንደ ትልቅ ሰው ነው ቤተሰብን ራሱ የምትለው፣ ልጇን በጣም የምትወድ ይሄ ነው ብለን ብዬ የማልገልጸው ጥሩ ባህሪ ያላት ናት። አዛኝ በቃ በጣም አዛኝ ናት። እቺ ላይ ልጅ አያስፈልግም እስከምትል ደረጃ ናት። በቃ ልጄ
ይሄ እርስዎ በእናትነት የሚመሰክሩላት ነው። ሌላው ጎረቤት
ሁሉም አኑኮ አኑኮ ማይል የለም። ህዝብ ነው የሚያለቅስላት። አጋሮ ሰላማዊ ሰልፍ ወጥተዋል። ከጅማ ውጭ የአጋሮ ሰው እንዳለ ነው የወጣ፣ ትልቅ ትንሹ።
ፍትህ ለሀናን።
አዎ ከተማ ዞሮ ትምህርት ቤት ዞሮ እኛ ቤት ይመጣሉ። አስለቅሶ ሊገሉ በቃ ጅማዎች ነው። ጅማ ጓደኞቿ እንኳን ሊደርሱ አልቻሉም። እና አናን ህዝብ ነው የሚወዳት። ትምህርት ቤት ሂዳችሁ መጠየቅ ትችላላችሁ። በቃ በጣም ህዝቡ ለሷ ሟች ነው።
ይሄ ከድር ሀሰን ይባላል ያገባት የነበረው የአሁኑ ተከሳሽ። ማን ነው የምትለውት? በነገሮት ላይ ማን ነው ሀናን እርስዎን ማን ብላ ነው የምትጠራውት?
ሶፊያ እኔ በስሜ ነው የምጠራው።
በስሙ ነው የምትጠራው?
ሶፊ ነው የምትለው። አባቴን ራሱ አቤ ነው የምትለው።
ሶፊያ ይሄው ከድር ሀሰን ማገባው ባሌ ብላ አስተዋውቀውት ወይ ደግሞ ስለሱ የወደፊት ባሏ ነግራውት ታውቃለች?
አይደለም አንዴ ረመዳን ነው እኔ ደወልኩላት። ስደውልላት ውይ ቤት ሄጄ ለልጄ ላፕቶፕ ገዝቼ ለኢድ ልብስ ገዝቼ ወስጄ እየተመለስኩ ነው። አኑ እኮ ፈጥር ነው ለምን አላፈጠርሽም? እንደውም ላስተዋውቅሽ ከከድር ጋር፣ ከድር አላለችም ከሱ ጋር ነኝ ስትለኝ እሺ ብዬ ወላሂ ነው የምልህ ዱዓ እያረኩለት ተዋውቄ ከዛ እንደዚህ ጓደኛዬ ራሱ እንዲህ ኃይለኛ ዱዓ አደራ አደራ እላለሁ። እሺ ምን ነው አለችኝ ጓደኛዬ። እኔ ምን አውቃለሁ አልኩ። ከዛ በፈጥር ሰዓት ለምን አላፈጠራችሁም ቤት ስል አይ ጅማ እንሄዳለን። እሱንም ራሱ ለምን አላፈጠራችሁም? አይ የሰርጋችን ቀን መታየት አልፈለግኩም አለ።
የሰርጋችን ቀን
አሁን መታየት አልፈለግኩም የሰርጋችን ቀን ነው የምንተያየው አለ ከድር።
ማ ነው ይሄን ያለውት? ከእርስዎ ጋር ነው መታየት ያልፈለገው?
ከቤተሰብ ጋር እኔ እዚህ ነኝ ከእኔ ቤተሰብ ጋር ሲል ጊዜ ምን ነው ኒካ ካሰረችው እኮ ችግር የለውም ገብተህ ማፍጠር ትችላለህ፣ ሚስትህ እኮ ናት ስል አይ በእኛ ነውር ነው አለ።
ከማን ቤተሰብ
ገርሞኝ እኔ በቃ እሺ እንግዲህ አደራ አንድ ልጄ ናት፣ ስለ አንቺም ነግራኛለች፣ እንኳን ወለዳችሁልኝ ምናምን ተባብለን እኔም ዱዓ አድርጌ አኑን ድጋሚ አውርቻት ተለያየን። በቃ ይሄ ነው እንጂ ትውውቃችን አላቆም
እንጂ እንደ እናት የልጄ ባል ነው የልጄ ባል የምትሆነው አንተ ነህ፣ እንዴት ነው የምታስተዳድራት፣ ጸባይህ፣ ስራህ ብለው አልጠየቁትም።
አላልኩም። ለምን ኒካውን ቀን ስላልተገኘው በስልክም እንግዲህ ማታውቀው ሰው ጋር እንደዚህ አይነት ነገር ማውራትም ከኔ በቃ ሆኗላ። ታስሯል፣ ባል ነው። በቃ እኔ ያለኝ chance የምችለው አደራ አማና ማለት ነው። አማና ልጄን አንድ ልጄን ነግራኛለች አለኝ። እንግዲህ አደራ
ምኑ ነው የነገረችው ስለ እርስዎ?
ስለ እኔ ስለ አንቺ ነግራኛለች፣ አውርታ ማጠግብም እናቴ ምናምን ብላ ስለ አንቺ ጥሩ ጥሩ አውርታኛለች። እኔም እንደዛው አዲስ አበባ ስትመጡ ነው እኔ ጋ እኔንም እደበቃለሁ አትበል፣ በቃ አንተ ባል አይ ሳንጋባ አንተያይም ይል አለ። በቃ እሱ ነገር ነው አሁን እያመመኝ ያለው።
ምን ማለቱ ይሆን?
እኔ ግራ ገባኝ። እህቴም አለች፣ ቤተሰብ ሁሉ ደታ ይደበቃል።
ካስ እሱ ይሄን አስቦ ሊሆን ይችላል። ደግሞ ለምን ምን አይነት ሚስጥር ይዛበት ነው? ምን ለመጉዳት እንደዚህ እንዳደረገ ወይ ከዚህ በፊት አድርጎም ሊሆን ይችላል። እንደ ንግግሩ እንደሚያሾፈው በቃ ጠበቃውም ቅር ብሎኛል። በጠበቃውም እንዲህ አይነት ሁሉ ነገር እያወቀ በጠበቃውም ቅር ተሰኝቻለሁ። ሴት ልጅ አለው እሱም በቃ እኔ ምን እንደምል አላውቅም።
እኔ የምለውት ሶፊያ፣ በጅማ አካባቢ ባህል ልጁን ለባል የሰጠ ወይ ደግሞ ልጁን ለሚስት የሰጠ ሰው ቀድሞ አንተያይም የሚባል ነገር አለ?
የለም። ቤተሰብ ነን፣ በቃ ቤተሰብ ነን። ቡና ሻይ እንገባበዛለን፣ አንተፋፈርም። ኒካ ካልሰጠ ከተጠየቀ ነው ያው ሰላምታ ብለህ አዎ።
ከተከለከለ። ይሄን ያወራችሁት የሰርጉ ቀን ነው የምንተያየው ያሉት ከኒካ በኋላ ነው ከኒካ በፊት?
ኒካ አድርጓል።
Already ሚስቱ እኮ ናት ታዲያ።
ሚስትክ እኮ ናት፣ ምን ችግር አለ? አታውቅም እንዴ ስለ ኒካ አግብተሃል አይደል አልኩት። እኔ ይህችን ነው ያልኩት። በኋላ ብዙ ማውራቱም አፈርኩኝ፣ እንደ እናትነት ዝም አልኩ። እና ብዙ መስዋዕትነት የከፈልኩ ልጄ ናት። ብዙ ችግር እናንተም ብዬ አብር እንትን ያልኩ ለእሷ ብዬ ኖርኩ ነው። እስካሁን ድረስም በቃ ኑሮዬ፣ ትዳሬ፣ ቤቴ፣ ገንዘቤ ናት ብዬዋለሁ። እሺ ችግር የለውም ግን የሰርግ ቀን ነው፣ ምን ቤት ነው አዲስ አበባ ነው እኔ ጋር ስል የሰርጓ ቀን ነው አለኝ። እህቴ ጋም ደውዬ አኑን እኮ አገኘዋት ቤት ለምን ግባ እምቢ አለ፣ የሰርግ ቀን ነው የምንታየው ብሎ መኪና ውስጥ እንኳን ልናየው ስንል መስታወት ጠመጠመብን አለ። ወንድሜም እህቴ አይታይም ሲሉ ምን አይነት አዳ ነው ቢለን ዝም አለ። እና ስትሞትም ቤተሰቦቿ መጥቶ አልቀበሯትም፣ ማንም አልመጣም። እሱም ቅር አለን። እህትዮም ዳኛ ናት፣ እኔን ትከታተለኛለች። ብቻ እኔ ምን የእሱ እህት።
የማን እህት? ዳኛ የፍርድ ቤት?
የፍርድ ቤት ዳኛ ናት፣ ጠበቃ ናት ይላሉ፣ ጫልቱ የምትባል።
እዛው ጅማ ነው እዚህ አዲስ አበባ?
እዚህ ነች።
አዲስ አበባ።
አዎ።
ጉዳዩን እያየው ያለው አሁን ዳኞች ከዳኞች ውስጥ አዩዋቸው ዳኞችን ትናንትና ፍርድ ቤት ሄደው ሳለ?
አዎ አየሁኝ። በቃ የእሱ ከሱ ጠበቃ ቅር ብሎኛል የሚናገረው ንግግር።
እህቱ ከዛ ውስጥ አለች ወይ ብዬ ነው ከዳኞች ውስጥ።
ከዳኞች ውስጥ የቁጭ ብላ ትሆናለች እንጂ ያው ሁላችን ማስክ አድርገናል በቃ እንጂ ዳኞች ውስጥ የለችም። ይሄ ነው በጣም ያማል። እንኳን ለእኔ ለሌላውም ይከብዳል።
ባሏ መርካቶ እኔ መጥቼ ያየሁት የሀናን ሱቅ እዚህ ጋር ነው። ህብር ህንጻ የሚባል አለ መርካቶ ጅማ፣ እዛ ላይ ነው አደለ ቡቲኳ ያለው?
አባጅፋር ህንጻ ላይ።
አባጅፋር ህንጻ ላይ ነው።
አዎ።
Okay። እንትኑ የተሰራችበት ነው ይሄ የ bridal shower ዋን የተሰራችበት እንትን ነው ህንጻ፣ ህብር ህንጻ ያለው እዛ ህንጻ ላይ የተከፈተው ሱቅ ባሏ የከፈተላት ነው የሚል በአንድ በኩል ሰማሁ።
ህብር ህንጻ።
በሌላ እስኪ ይሄን ያጥሩልኝ።
ሱቋን እኔ ነኝ የከፈትኩላት። ሱቋ አሁን 6 ዓመት 7 ዓመት ይሆናል። እሱን ራሱ እኔ እሱ እንደሚለው አላለም። እኔ ረመዳን ነው የምታውቀው። ይሄ በቅርብ በረመዳን ነው 6 ወር 7 ወር አይሆንም። ስለዚህ ሱቁን ማመድ ከድር።
ማንን የምታውቀው? እሱ እኮ ፍርድ ቤት ከ3 ዓመት በላይ
እንደፈለገ ነው ልጁ የሚያወራው። እንዲህ መድኃኒት ትጠጣለች፣ አራቴ በረኪና ጠጥታለች አላለም እንዴ? እኔ እሱ በጣም አሞኛል። ይቺ በረኪና አታውቅም አናን ልብሷ በማሽን ነው፣ ሰራተኛ አላት። የለበሰችውን ልብስ ለሰራተኛ ነው የምትሰጠው። እኛ ነን እንዲያውም አታውቅም በረኪና ምን አሳወቃል? ደግሞ አራቴ በረኪና እንዴት ነው ራሳችሁ አስቡ።
ከዚህ በፊት አፍቅራ ምናልባት በራሷ ልታጠፋ ነበር ሲል እሱ ያው ይሄም አሁን ራሷን አጠፋች አይደለ? ክሱ አንዱ ከዛ ጋር የተቀራረበ ማስረጃ
እሱን አሁን ያመጣው እንጂ ምንም ክስ የለውም። ይሄ አሁን የመጣ ንግግር ነው። ባለፈው አምስቴ እኮ ነው የተናገረው አይደል? ባለፈው እቃዋን ልገዛ መርካቶ እየሄድኩኝ ደውላ ጠራችኛል። ሁለተኛ ጊዜ ደግሞ ትንሽ ግጭት ተፈጥሯል ብሎ ማናጀሩን ተናገርኩ አለ። ሶስተኛ Check አርግልኝ አለ።
ሄድና check አርግልኝ።
አሁን ደግሞ ኤርፖርት ጸጉሬን በጄል ፈርዤ እየሄድኩ ደውላ ጠራችኝ አለ። ይሄ እብደት ንግግር ነው። ምን ጎደለኝ ብላ ልጅ ያለው ሰው እንዲያረግም፣ ኃላፊነት ያለው ሰው እንዲያረግም። ቤት አላት ለብቻዋ። አባቷ ቤት ራሱ የገባችው አሁን ለኒካው እንጂ አባቷ ጋር አትኖርም።
ራሷን ችላ ነበር።
በቃ ይሄን ማንም ይመሰክራል። እኔ ራሴ ለምን እንዴት ኔታ ልቃዋ አልኩኝ። ለለቅሶ ስገባ ገራጅ ነው እቃዋ የተቀመጠ፣ ቤቱ ውስጥ እንኳን አልገባ። በጣም ነው ያመመኝ በቃ የእሷ ነገር።
እኔ የምለውት እኔ አሁን ባደግኩበት ማህበረሰብ አንድ ሰው ልጁ ወይ አባቱ ወይ በጣም ቅርቡ የቤተሰቡ ሲሞት እንደውም ራሱን መሳት፣ አስክሬን ላይ መውደቅ ምናምን ስላለ ከአስከሬን ማራቅ ነው ያለው እኔ የማውቀው ባህል። እርስዎ ደግሞ ለዛውም አንድያ ልጅዎትን ሀናንን አስከሬኗን አጥባው እስከ መገነዝ ደረሱ። ሰው ጠፍቶ ነው ወይስ የልጅን አስከሬን መገነዝ በጅማ አካባቢ ባህል ነው?
አይደለም፣ በጣም ይከብዳል። እኔ ወንድሜም ሞተዋል። ይህ እንኳን ተሰናበችው ሲባል እንኳን እምቢ ብያለሁ። የእሷ ነገር አመመኝ። በቃ እንትን አለኝ። ምን በቃ እንዲህ መሆኑ ለምን መሳሪያ ነው። በቃ ልጄ ስምንተኛ ተብዬ ነው የሄድኩት። አልቆሰለችም፣ ድርቅ ነው ያልኩት። በቃ አጠገቧ ሲበሉ ሲጠጡ ራሱ ምንም ዝም ብዬ ነው ያየሁት። በቃ ገና የሚያምር በቃ እንዲህ ዝም ያለ ሰው እንጂ እንዴት ነው እናት ልጇ መገነዝ?
አይኗ ሁሉ ነገሯ
አንድ ልጇን እኔ ልጅነት ልጄ መከራ ያየሁበት ነው። ስንት ስቃይ ያየሁባት ልጄ ናት።
ለምን ገነዙ እርስዎ? ለምን ገነዙ? ሰው ጠፍቶ ነው ወይ ብዬ ነው ዝም ብዬ ሳስበው ከብዶኝ ነው።
በቃ እኔ አሁን ይሄ ሰው እጅ ነው አይደለ?
ካልገነዝኩ ብለው ነው እርስዎ?
አዎማ በቃ እኔ ልጄ መጠበቅ አለብኝ አልኩ። ለምን ከምኒልክ ተመርመራ ይለፍ ብቻ ለምን ተሰጠኝ? ምኒልክ የሰው ያለ ቆራርጣችሁ የልጄን አቃውጡልኝ ስል ዝም ብሎ ሸፋፍኖ ስላስወጡልኝ በቃ መቀመጥ አለብኝ በቃ ብዬ ቁጭ አልኩ።
ሰው ለማየት ብለው ነው እንጂ የሚገንዘው ሌላም ሰው ይገንዝ ነበር ማለት ነው።
አዎ ይችላል።
ባህሉ
ይኸው እስካሁን የሚያመኝ እሱ ነው። አልተኛም። እኔ ተኝቼ አላውቅም። እንዲህ ራቁቷን እንዳገኘው ራቁቷን ነው የምትመጣብኝ። ልጄ ያለ ፓንት ነው ያገኘኋት። እንዲህ ራቁቷን ከአልጋ ስር እንደወጣች በቃ ተኝቼ አላውቅም። በልቼ አላውቅም። እንዲህ ትመጣብኛለች።
እኮ ይሄን አስቤው እኮ ነው።
እኔ ብቻ አይደለሁም ትንሿም ያው አዎ።
ልጇ ማለት ነው። ስሟ ማን ነው? ኑራን።
ኑራን።
ኑራን አሉ። እሷ አሁን ትጠይቀውታለች፣ ሀኑ እያለች ትጠይቀውታለች።
ለምንድን ነው ግን እንደዚህ ትለኛለች የመጣች? በቃ ተያይዘን መለቃቀስ ነው።
ገብቷታል አሁን እንደሞተች።
ለምን አታውቅም? እንግዲህ ምን አውቃለሁ። 4 ዓመቷ ነው። እሷም ተጎዳች፣ እኔም ተኝቼ አላድርም። እንዲህ ነው የምትመጣብኝ። እንዲህ የተሳለ ሰው ታለ ቆንጆ ደህና ልጅ በቃ እንደዚህ ያልተቧጨረ ምን ያላለ ከመቀዝቀዝ ውጭ ደህና ወፍራም ቆንጆ ልጅ አፏ ዝም ያለ እኔ ነኝ እንዲህ አድርጌ ጆሮዋ ውስጥ ማህፀኗ ውስጥ ያልገባሁበት ቦታ የለም። ድርቅ አደረገኝ። አሁን ግን እየተሰቃየው ነው።
አይምሮት ውስጥ እየመጣች
በቃ ትመጣብኛለች እንዲህ ዝም ያለ ብስሚላ ብዬ ምዞረው በቃ አዝናለሁ።
በፍርድ ሂደቱ አሁን ምንድን ነው የሚጠብቁት? የሃናን ከሆነ ከተረጋገጠ በማስረጃ ማለት ነው። እንደ እስካሁን የሚባለው ራሷን አጠፋች ነው። የለም ራሷን እንዴት ልታጠፋ ትችላለች?
እንዴ አንተ ያጠፋበት መድኃኒት አይገኝም እንዴ ነው? እንደው ለአንድ ደቂቃ መነሳት ቢሆን ጥሩ ነበር እኮ። አይገኝም ወይስ ደብቃት ሞታ ተነስታ ደብቀዋለች? አንተ አይገኝም። እቺን አሁን እኔ አስቀምጬ ከሄድኩ ካልጣልኩት ይገኛል። ኪኒን እንኳን ዋጠ ቢባል የኪኒን ወረቀት አይገኝም።
ከፎቅ ነው ከፎቅ።
እሺ ከፎቅ ከተባለ ሰው አይላላጥም፣ ጉልበት አይሰበርም።
ከ8 ወደ 3
እንዲህ ያለ ነው። ጉልበቷ ደህና እንዲህ ይላል፣ እጇ ደህና አልተቧጨረም። ወገቧን አዟዙሬያታለሁ። በቃ እኛ መጨረሻ ላይ ጨርቁን እንዲህ ለማልበስ ወደ እንትን ለማድረግ ከበደችኝ እንጂ ሁሉ ነገሯ ደህና ናት። ከዚህ ውስጥ ሌላ ቦታ እንኳን የለም። እቺ ናት እንዲህ። አዎ።
አሁን በዚህኛውም አለ በዛኛው ሀናን ሞታለች። አንድ ወርም እያለፋት ነው አሁን። ስለዚህ ከዚህ በኋላ ምንድን ነው ከመንግስትም ከኢትዮጵያ ሕዝብም የሚጠብቁት? የኢትዮጵያ ሕዝብም መንግስትም እንዲያውቅለት የሚፈልጉት ምንድን ነው? አሁን እንደ እናት የእኔ ልጄ አንድያ ልጄ በዚህ መንገድ አጥቻታለሁ፣ ግን ደግሞ ሰው የእጁን የፍትሁን ማግኘት አለበት ሲሉ መልእክቶች ሲያስተላልፉ መንግስት እንዲያጣራለት የሚፈልጉት ነገር ምንድን ነው? ያልገባዎትስ ነገር ምንድን ነው? አሁን ስለ ልጁ አሟሟት
እኔ ምንም አሟሟቷም ያው አልገባኝም። ያው ፍትህ ማግኘት አለብኝ። ድጋሚ እንደዚህ አይነት ነገር እንዳይከሰት መንግስትም ፌዴራሉም ህዝቡም መጮህ አለበት። ከዚህ በፊት የሞተባቸውም የቆሰሉት ሁሉ ህመሙ ያላቸው ሁሉ ከዚህ በኋላ እንዳይከሰት ያው መቆንጠጥ አለበት።
መቀጣት አለበት ነው እንጂ ምለው እኔ ልጄ አትነሳልኝም። እንዴ ዝም ተብሎ ከተለቀቀ ይደገማል። ይህን ለመንግስትም ጥሩ አይደለም፣ ለህዝብ ጥሩ አይደለም። ህዝብ ሁሉ አቤት ብያለሁ። በቃ ምን እንደምል ምን አይነት ቃል እንደምልም አላቅም። እኔ እያመመኝ ነው። በቃ ያው መንግስት ይከታተል፣ ፍርዱን በቅርብ ያሳውቀኝ።
መንግስት በእርግጥ እስከ ዶክተር አብይ አህመድ ሰምተው ደውለው እንዳጽናኑ ሁሉ ሰምቻለሁ።
አዎ እሱን አጽናንቶታል። አቶ መሀመድን አጽናንተዋል። ቀሲስ ታጋይ ቤት መጥቶ እኔን አናግሮኛል።
ቀሲስ ታጋይ የኢትዮጵያ ሃይማኖት ጉባኤ ሊቀመንበር ናቸው።
አዎ። አዎ
የአጋሮ ልጅ ናቸው። በአካል ያውቀዎታል?
አዎ እሱም አናግሮኛል። ያው አመሰግናለሁ።
እንደ ግላቸው ነው መልእክት ይዘው ነው የመጡት? ቀሲስ ታጋይ ያጽናኑት በግላቸው ነው ወይስ መልእክት ይዘው ወይ?
አይደለም፣ እንደ መጥቶ አጽናኑኝ። እንግዲህ ምንም መልእክት ያለኝ ነገር የለም።